በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ድል ለነሳው የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የዮሐንስ ራእይ ምዕራፍ 2 ቁጥር 7 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ በእሳት የምትመልስ የኤልያስ አምላክ በዘመናት ያው በዓመታትም ልዩ ነህና ክብር ምስጋና ለአንተ ይሁን። ስለ ቸርነትህ ስለ ምሕረትህ ታላቅነት በዚህ ዘመን እንድንፈጠር ደግሞም አንተን እንድናውቅ በቤትህ ጥላ እንድንሰበሰብ ስለፈቀድክልን ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ባሪያዎችህን ደግሞ የድል ሕይወትን እንድታለማምደን ድል በመንሳትም ደግሞ አንተን ደስ የሚያሰኝ ማንነትን እንድትሰጠን አቤቱ እንጠይቅሃለን። ቸር ሰውን የምትወድ ጌታ እንደ ቸርነትህ በዚህ በቃልህ ውስጥ ደግሞ ያለውን ምስጢር ለባሪያዎችህ እንድትገልጽልን እንድታበራልን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ድል ለነሳው የሚል ነው። ያለንበት ዓለም የትግል ዓለም ስለሆነ ድል ለነሳው የሚል የመጨረሻው ሽልማት ተነግሯል። አንድ ነገር ተመኝተን ላይሆን ይችላል። እርሱም ትግል የሌለው ሕይወት። አንድ ነገር ተመኝተን ላይሆን ይችላል። የምንወዳቸው ያለ ችግር እንዲሆኑ፣ የምንወዳቸውም በችግር ውስጥ ያልፋሉ፣ እኛም በትግል ውስጥ እናልፋለን። በዚህ ዓለም ላይ የምንታገለው ክርስቲያን ስለሆንን አይደለም፣ ሰው ስለሆንንና በዚህ ዓለም ላይ ስለተገኘን ነው። ክርስትናውን ልዩ የሚያደርገው ነገር ምንድን ነው ስንል ያላመኑ ሰዎች ትግላቸው ትግል ብቻ ሆኖ ሲቀር የኛ ደግሞ ትግላችን በሰማይ ሽልማት አለው። ድል ለነሳው ብሎ ባለቤቱ ራሱ መድኃኔ ዓለም ክርስቶስ ሲናገር ድላችንን የሚናፍቅ መሆኑን ያሳየናል። ልብ አድርጉ። እግዚአብሔር እንደሚፈትን መጽሐፍ ይናገራል። ሰይጣንም እንደሚፈትን መጽሐፍ ይናገራል። እግዚአብሔር የሚፈትነው አስተምሮ ነው። ሰይጣን ግን የሚፈትነው ሳያስተምር ነው። እግዚአብሔር የሚፈትነው እምነታችን ለዓለም እንዲገለጥ ነው። ሰይጣን ደግሞ የሚፈትነን ከእምነታችን እንድንነቀል ነው። ድል መንሳታችንን የገዛ ቤተሰቦቻችን ሳይቀር ላይፈልጉት ይችላሉ። ምክንያቱም በጣም የሚወዱን ወላጆቻችን ለሆዳችን እንጂ ለነፍሳችን አያስቡ። ስለ ጥጋባችን እንጂ ስለ እርካታችን አያውቁም።
የነፍሳችንን ደስታ የሚናፍቅ ያ አበ ነፍስ የሆነው የነፍስ አባት የሆነው መድኃኔ ዓለም ኢየሱስ ክርስቶስ ነው። የዓለምን ትብታብ ጥሳችሁ ስትመጡ ሰኮናን የሚነክሰውና የሚያዘገየውን ያንን እባብ ጠቅጥቃችሁ ስትመጡ ምክንያቶቻችሁን አሸንፋችሁ በእግዚአብሔር ቤት ስትገኙ ያን ቀን ድል አድርጋችኋል። ቀኑ አልዋለባችሁም፣ ውላችሁበታል። እናንተ ስታሸንፉ እግዚአብሔር ብቻ ሳይሆን አገልጋዮችም ደስ ይላቸዋል። ድል መንሳታችን በምድር ባሉ አገልጋዮች፣ በሰማይ ባሉ ቅዱሳን ደስታ ነው። ልብ አድርጉ ወገኖቼ፣ ጠዋት ወደ ስራ እንደመሄድ ማገልገል ቀላል አይደለም። ቁርስን እንደ መብላትም መጸለይ ቀላል አይደለም። ልጆቻችንን እንደ መሳምም መንፈሳዊ ወንድሞቻችን ጋር ህብረት ማድረግ ቀላል አይደለም። እያንዳንዱ መንፈሳዊ ጉዞ በውጊያ አጀብ ወደፊት የሚል ነው። አንድ ነገር ደስ ይለናል። ህይወት ውጊያ ብቻ አይደለም፣ ድልም አለው። ጻድቁ ኢዮብን ላስታውሳችሁ፣ ህይወት በምድር ላይ ብርቱ ሰልፍ ናት፣ ብርቱ ጦርነት ናት ብሏል። አዎ ህይወት በምድር ላይ ብርቱ ሰልፍ ከሆነች ህይወት በሰማይ ብርቱ ድል ናት። ዘላለም መታገል የለም፣ ዘላለምም መታመም የለም፣ ዘላለም መቸገር የለም፣ ዘላለም ማመንታት የለም፣ ዘላለም ልነቀል ልነቀል እያሉ መጠራጠር የለም። ዘላለም በሚያረገርግ ምሰሶ ላይ መቆም የለም። ዘላለም የሚነቃነቅ ምሰሶን መጨበጥ የለም። ህይወት በምድር ላይ ብርቱ ሰልፍ ናት፣ በሰማይ ግን ብርቱ ድል ናት። ልብ አድርጉ። ወደ ሰማይ ስትሄዱ በአንድ ነገር ራሳችሁን ትታዘባላችሁ። ፈተናዬ ትልቅ ነው፣ መከራዬም ብርቱ ነው በማለታችሁ ራሳችሁን ትታዘባላችሁ። ምክንያቱም የዕድሜ ልክ ፈተናችሁ፣ የዕድሜ ልክ መከራችሁ በመንግሥተ ሰማያት የአንድ ደቂቃ ደስታ ይካሳል። ሁሉም ነገር ከምድር ሲያዩትና ከሰማይ ሲያዩት ልዩነት አለው። ታላላቅ ተራሮችም ከሰማይ ሲታዩ ያው ብናኝ ናቸው። ድል ለነሳው ጠቢቡ ሰለሞንንም ላስታውሳችሁ፣ ከፀሐይ በታች ሁሉ ከንቱ ነው፣ ከፀሐይ በላይ ግን ሁሉም እውነት ነው። ከፀሐይ በታች ሁሉ ከንቱ ነው፣ ከፀሐይ በላይ ግን ሁሉ እውነት ነው። ውሸት ያደከማችሁ፣ መዋሸት ብቻ አይደለም መዋሸት የደከማችሁ፣ የማስመሰል ኑሮ የደከማችሁ፣ በማያስቀው ነገር ሰዎች እንዳይከፉ የምትስቁ፣ ሰዎች እንዳይቀየሙ የምታለቅሱ፣ ከፀሐይ በታች ሁሉ ከንቱ፣ ከፀሐይ በላይ ግን ሁሉ እውነት ነው። ከዚህ ከድለላ ኑሮ ለማረፍም ነው ክርስቶስ የጠራን። ከዚህ ከመዳለል ኑሮ ለመዳንም ነው ሰማይን ተስፋ የምናደርገው። ድል ለነሳው በየቀኑ ውሸትን ድል መንሳት፣ በየቀኑ ይሉኝታን ድል መንሳት፣ በየቀኑ ማስመሰልን ድል መንሳት፣ በየቀኑ የማንወደውን እወዳለሁ እያሉ ማደንዘዣ መስጠትን ድል መንሳት፣ ይሄ ሁሉ ይጠብቀናል። እንዴት በዚህ ስጋ ውስጥ እያለሁኝ እንላለን። ልብ አድርጉ። ኃጢአት የተጫነብን ነገር እንደ ልብስ ከላያችን የለበስነው እንጂ የተዋሃደን ነገር አይደለም። እግዚአብሔር የፈጠረን በጽድቅ፣ እግዚአብሔር የፈጠረን ለጽድቅ ነው።
ላልተፈጠርንበት ኃጢአት አቅም ካገኘን ለተፈጠርንበት ጽድቅማ ብዙ አቅም አለን። እንዴ በዚህ ዓለም ላይ ሰይጣን የሚባል ፈታኝ አለ። ከሚፈትነን ሰይጣን የሚረዳን መንፈስ ቅዱስ ይበልጣል። ድል ለነሳው ወገኖቼ፣ ትናንሽ ድሎችም ትልልቅ ድሎችን ያስረሳሉ። ብዙ ሽንፈቶች የገጠሙን በትንንሽ ድሎች መዝለል ስንጀምር ነው። አዎ ወገኖቼ፣ ሰው የዚችን ዓለም ጉዞ እስኪጨርስ ድረስ ብዙ ጉዳይ አለበት። ፈተናውን ያልጨረሰ ሰውን በጣም አታድንቁ። ፈተናችሁን አልጨረሳችሁምና ይሄንን አለፍኩ ብላችሁ አትዝለሉ። ድል ለነሳው ብቻ በምድር ላይ ዘላለማዊ ትግል ዘላለማዊ ሽንፈትም የለም። ሁሉም ያልፋል። ሁሉም ያልፋል። ይችን ዓለም ጣፋጭ ያደረጋት ነገር ማለፍ የሚለው ስርዓት ነው። ለማለፍ ስርዓት ጠቢባንም ለማለፍ ስርዓት ነገስታትም ተገዝተዋል። የማለፍን ስርዓት ተቋቁሞ አለሁ ያለ ማንም የለም። ከፊታችን የነበሩ ተራራዎች ሁሉ ከጀርባችን ታሪክ ሆነዋል። የማለፍን ስርዓት የሚቋቋም የሰራዊት አምላክ እግዚአብሔር ብቻ ነው። ለዘላለም የጸኑ የሚመስሉ ፀሐይና ጨረቃም ያልፋሉ። ፀሐይና ጨረቃ የሚያልፉ ከሆነ ያንተ ፈተናማ እንዴት አያልፍም? ያንቺ ትግልማ እንዴት አያልፍም? አንድ ቃል ልጨምርላችሁ። አንዳንድ ሰው ትግሉን በጠዋት ይጨርሳል፣ ማታው ያምርለታል። አንዳንዱ ደግሞ ጠዋቱ ይዋብለታል፣ ማታው ትግል ይሆንበታል። ግን እቺ ዓለም የማታታግለው ማንም የለም። ቀዳማዊ ኃይለ ሥላሴ በክብር ተወልደው በክብር አድገው ገና በ14 ዓመታቸው ደጃዝማች ተብለው በቅርብ ዕድሜያቸው አልጋ ወራሽ ባለሙሉ ስልጣን የኢትዮጵያ እንደራሴ ተብለው ከዚያ ንጉስ ንጉሰ ነገስት ተብለው የጨረሱት እስር ቤት ነው። ታዲያ በ66 ዓመተ ምህረት አንድ ትልቅ ባለስልጣን ወደ ንጉሱ ቀረቡና ጃንሆይ መጨረሻችን የሚያምር አይመስለኝም፣ አንድ ነገር ብናደርግ ጥሩ ነው አላቸው። ልጄ የማን መጨረሻ ሲያምር አይተህ ታውቃለህ? አርፈህ ተቀመጥ አሉ። በዚህ ዓለም ላይ ፍጻሜያቸው ያማረ እግዚአብሔርን እንዳመኑ ያለፉ ብቻ ናቸው። ዕብራውያን 11 የሚነግረን ይህንን ነው። እነዚህ ሁሉ አምነው ሞቱ ነው የሚለው። አምኖ መኖርማ ወገኖቼ፣ እምነት መጀመርማ እነ አርዮስም እኮ አማኝ ነበሩ፣ እነ ንስጥሮስም አማኝ ነበሩ። የብዙ ከሃዲዎች መነሻቸውም እምነት ነው። አምኖ መሞት ነው ክብሩ። የእምነት አርበኞች የሚባሉ አምነው የኖሩ ብቻ ሳይሆን አምነው የሞቱ ናቸው። የአንድ ነገር ከመጀመሪያው መጨረሻው ይሻላል። ድል ለነሳው፣ አዎ ድል ለነሳው የተዘጋጀ ክብር አለ። ልብ አድርጉ ወገኖቼ፣ እግዚአብሔር ሕይወትን ሲያዋቅራት ለእያንዳንዱ ገጠመኝ በሕልምና በራእይ መልስ እንዲሰጠን አድርጎ አይደለም። እግዚአብሔር ሕይወትን ሲያዋቅራት አይምሮ የሚባል ነገር፣ ጸሎት የሚባል ነገር፣ ይሄ ብቻ ደግሞ አይደለም፣ ያልገባኝ ነገር አለ ብሎ የሚያምን ልቡናም ሰጥቶን ነው። አንዳንዴ ትግሉን እናውቀዋለን፣ ለምን እንደምንታገል አናውቀው። ፈተናው ይሰማናል፣ ለምን እንደመጣ አናውቅም። በማናውቀው ዓለም ላይ ስለምንኖር ነው ሕይወት እንግዳ ነች የምንለው። ሁሉ ነገር ከታወቀ፣ ነገ ከታወቀ ሕይወት እንግዳነቷ ያበቃል። ብቻ በዚህ ዓለም እስካለን እንሞገታለን። የደጁ ፈተና ጸጥ ሲል የውስጣችን ይጀምራል።
ጠላቶቻችን ሲያባሩ ወዳጆቻችን፣ ልጆቻችን እሾህ ይሆኑብናል። ሰይጣን በተለያየ ቅርጽ፣ በተለያየ መጠን፣ በተለያየ ሁኔታ ይፈትነናል። እንደሚያገሳ አንበሳ ሆኖ እየመጣ ያስደነብረናል። አልደነብር ስንል ደግሞ እንደሚለሰልስ እባብ ሆኖ ደግሞ የገዛ አካላችን እስኪመስለን ድረስ ሐሳብ ያቀርብልናል። ልብ አድርጉ፣ የሰይጣን ባህሪው ማግሳትም ማንሾኳሾክም ነው። እንደ አንበሳ ያገሳል፣ እንደ እባብም ደግሞ ይንሾካሾካል። ነገር ግን በዚህ ሁሉ ውስጥ የሚረዳን እግዚአብሔር ከኛ ጋር ነው። ሰውየው የህይወት ጉዞውን እግዚአብሔር ገለጠለት። ይኸውልህ ያሳለፍከው ጉዞ ማለት ይሄ ነው፣ እድሜህ ማለት ይሄ ነው አለው። የሁለት ሰው ዱካ ያያል። አንዳንድ ቦታ ላይ ደግሞ የአንድ ሰው ዱካ ያያል። ጌታ ሆይ የሁለት ሰው ዱካ ምንድን ነው? እኔ አንተን እጅህን ይዤ ሲሄድ ነው። ጌታ ሆይ እዚህ ጋር ደግሞ የአንድ ሰው ዱካ ነው የማየው። እዚህ ጋር ትተኸኝ ነበረ። አይደለም፣ ይህንም ቦታ ማለፍ ስለማትችል ተሸክሜ ነበረ። የአንድ ሰው ዱካ ካያችሁ የእናንተ አይደለም የእግዚአብሔር ነው። ያንን ሸለቆ ያንን ገደል ማለፍ ስለማትችሉ እግዚአብሔር በትከሻው ላይ አሳፍሯችሁ ነበረ። እግዚአብሔር ይመስገን። በትከሻ ላይ የሚያሳፍር አባት ብቻ ነው። አባት ብቻ ነው። በትከሻው ላይ አሳፍሮን ነበረ። በደህና ቀኖች እጆቻችንን ይዞ በማይታለፉ ቀኖች ተሸክሞ ለዚህ ያደረሰን የሰራዊት አምላክ እግዚአብሔር ነው። ለዚህ እንደደረስን እንጂ እንዴት እንደደረስን ብዙዎቻችን አናቅም። ከሚሊዮን አንድ ፈተናው ብልጭ ሲል እንኳ ደንግጠናል። እግዚአብሔር ከምናቀው ነገር ብቻ ሳይሆን ከማናቀውም ነገር አድኖናል። ስናመሰግን ለኛ እንዳደረግህ አንተ በምታውቀው ልክ ተመስገን ነው። ለኛ እንዳደረክልን በምታውቀው ልክ እግዚአብሔር ሆይ ክብር ምስጋና ለአንተ ይሁን ልንለው ይገባል። ድል ለነሳው በምን ይሆን የተሸነፋችሁት? ድል ለነሳው። ዘንድሮም ለጸሎት አላርም ትሞላላችሁ፣ ፍቅሩ አይቀሰቅሳችሁም። ዘንድሮም በውትወታ ነው ወደ እግዚአብሔር ቤት የምትመጡት። መቼ ነው ድል የምትነሱት? ለምናችሁ የስጋ እንጀራ እየበላችሁ ተለምናችሁ ቃሉን የምትሰሙት እስከ መቼ ነው? ድል መንሳት ያስፈልጋል። ልብ አድርጉ። እግዚአብሔር የሚታገሰን የሰጠንን ነገር ከወሰደ በኋላ ለምን ስለማይባል ነው። ለምን ማለት ይግባኝ ማለት ነው። ይግባኝ ለበላይ የሚቀርብ ነው። እግዚአብሔር የበላይ የለበትም፣ ይግባኝ አይጠየቅበትም። ሁል ጊዜ ነቢዩን ጸሎት እጸልያለሁ። ሁል ጊዜ እግዚአብሔርን በየሰዓቱ የምለምነው ነገር አለ። አቤቱ ለእኛ ያደረግከውን መልካም ነገር አጽናው። አቤቱ ለእኛ ያደረግከውን መልካም ነገር አጽናው። ደና መሪም ካያችሁ አጽናው። ደና አባትም ካያችሁ አጽናው። ጥሩ ደስታ እየተሰማችሁ ከሆነም አጽናው። ጥሩ መነቃቃት እየተሰማችሁ ከሆነ አጽናው። አቤቱ ለእኛ ያደረግከውን መልካም ነገር አጽናው። እኛ የመጀመር ችግር የለብንም። ጅምር እየታሸገ ቢሸጥ ኢትዮጵያ ነበረች ለዓለም የምታሰራጭ። ብዙ ደጋግ ጅማሬዎች አሉን፣ ደጋግ ፍጻሜዎች ግን የሉንም። የአንድ ዘመን ባለድሎች፣ የአንድ ዘመን ጠቢባን፣ የአንድ ዘመን ስመጥሮች፣ የአንድ ዘመን አንቶችን የምናፈራን። ለኛ ያደረግከውን መልካም ነገር አጽናው ብሎ መጸለይ ትልቅ ነገር ነው። ድል ለነሳው ጌዲዮንን አስታውሱ። ጌዲዮን እንደ ጀግና ወደ ሰልፍ ወርዷል። እንደ ጀግና ወደ ሰልፍ መውረድ ይገባል።
በጦርነቱ ላይ ግን እንዲህ ብሎ ፎከረ፣ ሰይፍ የጌዲዮን ድል የእግዚአብሔር ነው። የኢትዮጵያ አርማዋ ይሄ ነበረ። ሰልፍ የጀግና ነው፣ ድል የጌታ ነው የሚል። አዎ ድል የማን ነው? እግዚአብሔር ነው። እግዚአብሔር ይመስገን። ይልቁንም ክርስትናን ስንመለከተው፣ ቀራንዮን ስንመለከተው የድል መንገዱ ፍጹም ተለውጧል። በፍቅር ማሸነፍ፣ በፍቅር ድል መንሳት፣ ይሄ ቀራንዮ ላይ የምናየው ትልቅ ድል ነው። ቀራንዮ ላይ የምናየው እንግዳ የሆነ ድል ነው። ዓለም ያልተለማመደችው፣ ዓለም ከዚህ በፊት የማታውቀው ድል ነው። ጌታችን ኢየሱስ ክርስቶስ በፍቅር ድል ነሳ፣ በፍቅር አሸነፈ፣ በፍቅር ዓለምን ሁሉ ማረከ። ታላቁ እስክንድር በጦር ዓለምን ማርኳል። እነ ቄሳር በጦር ዓለምን አንበርክከዋል። እነ ናፖሊዮን እንደዚሁ በጦር ዓለምን አንበርክከዋል። እነኚህ ሁሉ በዘመናቸው ጀግኖች ነበሩ። እነዚህ ሁሉ በዘመናቸው ስመጥሮች ነበሩ። እነዚህ ሁሉ በዘመናቸው አንቱ የተባሉ ነበሩ። ዛሬ ግን ሞኞች ናቸው። እነኚህ ስም አጠራራቸው የሚያስደነግጥ ሰዎች ዛሬ የሕፃናት ታሪክ መማሪያ ሆነዋል። በቀራንዮ ላይ የተሰቀለው በሞቱ ዓለምን የማረከው ክርስቶስ ግን ባለዝና ሆኖ ይኖራል። ለዚህ ነው ናፖሊዮን የተባለው ሰው በታሰረበት ደሴት ላይ አንድ ነገር ተናገረ ይባላል። ታላቁ እስክንድር ዓለምን እገዛለሁ ብሎ ተነሳ፣ አልቻለም፣ ወደቀ። ቄሳር ዓለምን እገዛለሁ ብሎ ተነሳ፣ አልቻለም፣ ወደቀ። ናፖሊዮን ዓለምን እገዛለሁ ብሎ ተነሳ፣ አልቻለም፣ ወደቀ። የክርስቶስ መንግስት ግን እስከ ዛሬ አልወደቀም። የተመሰረተው በእውነተኛ ፍቅር ላይ ነውና እግዚአብሔር ይመስገን። በክርስትና ውስጥ የምናየው ድል ይሄ ብቻ እንዳይመስላችሁ ወገኖቼ፣ እስከ ቀራንዮ ድረስ ድል ተብሎ የሚጠራው፣ እስከ ቀራንዮ ድረስ ጀግና ተብሎ የሚጠራው መግደል ነበረ። መሞት ጀግንነት የሆነው በክርስቶስ ነው። እኛ ስለገደለ ጀግና ሳይሆን ስለሞተልን ጀግና፣ ስለሞተልን የበላይ፣ ስለሞተልን ትልቅ ስለ ክርስቶስ እንናገራለን። ክብር ምስጋና ለእርሱ ይሁን። ድል ለነሳው ለሰባቱ አብያተ ክርስቲያናት ድልን በሚመለከት የተላለፈላቸው መልእክት አለ። ለሰባቱ አብያተ ክርስቲያናት ድልን በሚመለከት የተላለፈላቸው መልእክት አለ። ለኤፌሶን ቤተ ክርስቲያን ድልን በሚመለከት የተላለፈላት መልእክት ምንድን ነው? ራእይ ዮሐንስ ምዕራፍ 2 ቁጥር 7 ላይ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። የኤፌሶን ቤተ ክርስቲያን ማሸነፍ ያለባት ምንድን ነው? የኤፌሶን ቤተ ክርስቲያን ማሸነፍ ያለባት መንፈሳዊ መባረድን ነው። ከመጀመሪያ ፍቅሯ የጎደለች ቤተ ክርስቲያን ነበረች። ከመጀመሪያ ፍቅሯ ያነሰች ቤተ ክርስቲያን ነበረች። ይቺ የመጀመሪያ ፍቅሯን የተወች ቤተ ክርስቲያን ይህንን መንፈሳዊ መባረድ ማሸነፍ አለባት። ይህንን መንፈሳዊ መባረድ ድል መንሳት አለባት። ድል የነሳች እንደሆነ የተዘጋጀላት ነገር አለ። ድል የነሳች እንደሆነ ቃል የተገባላት ነገር አለ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። በእግዚአብሔር ገነት ያለው የሕይወት ዛፍ ምንድን ነው?
በእግዚአብሔር ገነት ያለውን የሕይወት ዛፍ አስቀድሞ አዳም በልቶ ቢሆን ኖሮ እንደ ዳነ ይቀር ነበረ። አዳም ዕፀ በለስን ስለበላ የሕይወት ዛፍን እንዳይበላ ከገነት ተባሯል። ይሄ የሕይወት ዛፍ የእውቀት ዛፍም ተብሎ ይጠራል። ድል ለነሳው፣ ለሚያሸንፈው፣ ለሚረታው ለእርሱ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ስለዚህ ድል ለነሳው፣ መንፈሳዊ መባረድን ላሸነፈው ሰው እግዚአብሔር የመደበው ሕይወትንና እውቀትን ነው። በመንፈሳዊ መባረድ ውስጥ ያለውን ትግል እንዲረዳ፣ በመንፈሳዊ መባረድ ውስጥ ያለውን መጉደል እንዲረዳ እግዚአብሔር የሕይወት ዛፍን የእውቀት ዛፍን እሰጠዋለሁ አለ። ክብር ምስጋና ለእርሱ ይሁን። ልብ አድርጉ፣ የነብርን ጭራ አይይዙም ከያዙም አይለቁም ነው። ምክንያቱም ለራስ ይብሳል። መንፈሳዊ ሕይወትን ከጀመርን በኋላ ጠላታችንን አነቃቅተናል። ጠላቱን አነቃቅቶ ለጠላቱ ጀርባውን የሚሰጥ ሰው፣ ጠላቱን አነቃቅቶ ለጠላቱ ጀርባውን የሚሰጥ ሰው ቀጥሎ የሚወድቅ ነው። መጀመሪያ ባልዘፈንሽ ከዘፈንሽ ባላፈርሽ ይባላል። ስለዚህ መንፈሳዊ መባረድ ውስጥ ላለው ጌታ ምን አለ? ከሕይወት ዛፍ እንዲበላ እሰጠዋለሁ። ክብር ምስጋና ለእግዚአብሔር ይሁን። ሁለተኛው ለሰምርኔስ ቤተክርስቲያን የተላለፈው ነው። ለሰምርኔስ ቤተክርስቲያን የተላለፈው ነው። ከኔ ጋር ነው ያላችሁት? ድል የነሳው በሁለተኛው ሞት አይጎዳም። የሰምርኔስ ቤተክርስቲያን በመከራ ውስጥ የምታልፍ ቤተክርስቲያን ነች። የሰምርኔስ ቤተክርስቲያን የሞት ጽዋን የምትጎነጭ ቤተክርስቲያን ነች። የሰምርኔስ ቤተክርስቲያን በ10 ቄሳሮች ዘመን የመከራ እሳት የወረደባት ቤተክርስቲያን ነች። ለዚች ሞት ዘመዷ ለሆነው ቤተክርስቲያን፣ ለዚች ልጆቿን ለምትገብረው፣ ልጆቿን ብቻ አይደለም እንደነ ፖሊካርፕ ያሉ የቤተ ክርስቲያኒቱ ሊቀ ጳጳሳት ጭምር በእሳት ተቃጥለው ነው የሞቱት። ለዚች ቤተ ክርስቲያን ጌታ የሰጠው ተስፋ አለ። ድል ለነሳው፣ መከራን ድል ለነሳው በሁለተኛው ሞት ምን አይልም፣ አይጎዳም። ልብ አድርጉ፣ የመጀመሪያው ሞት ለማንም አይቀርም። ቅዱሳንም ሞተዋል። ከዚያ ሁሉ በላይ መድኃኔ ዓለም ሞቷል። ሁለተኛው ሞት የዘላለም ሞት ነው፣ የማያልፍ ነው። ሁለተኛው ሞት ይግባኝ የሌለው ነው። በክርስቶስ ሞታችን ድልድይ ሆኗል። ክርስቶስ በመነሳቱ ምክንያት ሞት ከእግዚአብሔር ጋር የምንገናኝበት የመጋረጃ የመገለጥ ስርዓት ሆኗል። ሞትን ድልድይ ያደረገልን የክርስቶስ ትንሣኤ የተመሰገነ ይሁን። ሁለተኛው ሞት ግን ዘላለማዊ ነው። ሁለተኛው ሞት ግን የማያልፍ ነው። ልብ አድርጉ ወገኖቼ፣ ሰዎች መሸታ ቤት የሚያጡትን ሕይወት ለክርስቶስ ቢሰውበት ምን አለ? ሰዎች ለእነርሱ ያልተተኮሰ ተባራሪ ጥይት በሚበላቸው ዓለም ላይ ስለ ክርስቶስ ቢሰው ምን አለ? ሞት ማለት እኛም ማንወደው እርሱ ግን የሚወደን ነው። ሁላችንም ብንሆን መቼ እንደምንሞት እርግጠኛ አይደለንም እንጂ መሞታችንን እርግጠኞች ነን። ቀኑን ነው እርግጠኛ ያልሆን ነው። ስለዚህ የማይቀረውን ሞት ለክርስቶስ ማድረግ በእውነት መታደል ነው። ደርቡሾች እየገፉ መጡ፣ መተማን አለፉ፣ እየገፉ መጡ፣ ጎንደር ላይ ደረሱ፣ የክርስቲያን ደም አፈሰሱ። አንድ ክርስቲያን ልጁን ተሸክሞ ሊያመልጥ ወደደና ቆመ።
ልጄ ሆይ አለው የማይቀረውን ሞት ዛሬ እንወጣው ብሎ በሰማዕትነት ሞተ። የማይቀረውን ሞት ለጌታ የሚያደርጉ እነርሱ በሁለተኛው ሞት አይጎዱም፣ አይጎዱም። ገዳይ አነሳስታችሁ ብትሞቱ ግን ጥቅም የለውም። ገዳይ አነሳስተን ብንሞት ክብር የለውም። መሞት ግድ ከሆነ ግን ለጌታ መሞት መታደል ነው፣ መታደል ነው ወገኖቼ። የማይቀረውን ሞት የክብር ሞት ማድረግ መታደል ነው። ስለዚህ የሰምርኔስ ቤተክርስቲያን የሰማዕትነት ጽዋ እየዞራት ነው ያለው። ምድራዊ ሞት እያንዣበባት ነው ያለው። በሁለተኛው ሞት አትጎዱ ወገኖቼ። በሁለተኛው ሞት ከመጎዳት እግዚአብሔር ይጠብቀን። የመጀመሪያው ሞት ግድ ነው። ኤልያስና ሄኖክ እንዳልሞቱ እናውቃለን አይደለ? በመጨረሻው ቀን መጥተው ይሞታሉ። ምክንያቱም መድኃኔ ዓለም የቀመሰውን ሞት ሁሉም ይቀምሳል። የመጀመሪያው ሞት ለማንም አይቀርም። በክርስቶስ ደግሞ በረከት ሆኗል። ጳውሎስ ምንድን ነው ያለው? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ሞት ለእኔ ጥቅም ነው እኮ አለ። የመጀመሪያው ሞት በክርስቶስ መንገድ ተብሏል። የመጀመሪያው ሞት በክርስቶስ ጥቅም ተብሏል። ለኔ ሕይወት ክርስቶስ ሞትም፣ እስቲ መልሱልኝ፣ ለኔ ሕይወት ክርስቶስ ሞትም፣ ሞት ጥቅም የሚሆነው ክርስቶስ ሕይወቱ ለሆነው ነው እንጂ የትም ሲዛለል ኑሮ ወገኖቼ ቤተ ክርስቲያን ግርግር ሲሰማ ሄዶ የሞተ እሱ አይደለም። ያልኖራችሁለትን ጌታ ብትሞቱለት ጥቅም የለውም። ያልኖርን አንድ ቀን ለመጸለይ፣ አንድ ቀን ለመዘመር፣ አንድ ቀን የእሱን ድምፅ ለመስማት እምቢ ብለን ብንሞትለት ክብር የለውም። የእግዚአብሔር መንግሥት በአቋራጭ አይገባም። ድል ለነሳው በሁለተኛው ሞት አይጎዳም። ስለዚህ ሞት ጥቅም ነው አለ ጳውሎስ። የመጀመሪያውን ሞት ጌታ ደግሞ ሁለተኛውን ሞት ምን አለው? ጉዳት አለው። ሰው ተጎዳ የሚባለው ሁለተኛውን ሞት ሲሞት ነው። ምክንያቱም የመጀመሪያው ሞት የስጋ መጋረጃ ተገልጦ ከጌታ ጋር የምንገናኝበት ነው። ሁለተኛው ሞት ግን ከጌታ ለዘላለም የምንለይበት ነው። አይጎዳም። በእውነት ለሞቱት ወገኖቻችን ማዘን ይገባል። ለሞቱት ወገኖቻችን ማልቀስ ይገባል። በሕጉ በስርዓቱ መሰረት እያለቀሱ መኖር፣ ስለ እነርሱ እያነቡ መኖር ግን የሄዱበትን ዓለም አለማወቅ ነው። አንድ ነገር አስተውሉ። ለወዳጆቻችን ከኛ ጌታ ይሻላቸዋል። ከዚህ ዓለም ያኛው ዓለም ይሻላል። የሞቱት ወገኖቻችን ሞቱ ብለን መሬት ላይ ተንፈራፈርን፣ ማቅ ለብሰን አለቀስን፣ ፊታችንን በበርኖስ ነጨን፣ ፀጉራችንን ነቅለን ጣልነው። እነሱ ከሞቱ አመለጣቸው የሚል ምን ነገር ሰማችሁ? እነርሱ ከሞቱ ምነው ባዩ ምን መልካም ነገር አያችሁ? ለሞተ ሰው በጣም ማልቀስ ምቀኝነት ነው። ለምን አብረን አልተንገበገብንም? ለምን አብረን አልተቀጣንም? ወገኖቼ የአንድ ሊቅ ንግግር ልጥቀስላችሁ። አልሞትንም ብለን አንዋሽም። ያውም በየቀኑ ነዋ። ከሞት የማይተናነሱ ነገሮች እየሰማን ነው። አልሞትንም ብለን አንዋሽም። ተስፋ የምናደርገው ግን ይሄኛው ሞት ግድ ነው፣ ሁለተኛው ሞት ግን ፍላጎት ነው። በሁለተኛው ሞት አይጎዳም። ምን ላለው? ድል ለነሳው። ምን ድል ለነሳው ካልን ደግሞ ምድራዊ መከራን ምድራዊ ፈተናን ድል ለነሳው በሁለተኛው ሞት አይጎዳም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥለዋለን። ስለረዳን ስላገዘን የአምላካችን ስም የተመሰገነ ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። ስለዚህ ጊዜ፣ ስለ ሰዓቱ ሁሉ ስለ በጎ በረከትህ በሰማይም በምድርም ክብር ምስጋና ላንተ ይሁን። እንደ ቸርነትህ ይህንን ሰዓት ስለሰጠህን ጊዜውንም ስለቀደስክልን እናመሰግንሃለን። ካንተ ጋር መሆን ያንተንም ድምፅ መስማት በእውነት መታደል በእውነትም ክብር ነው። ስለዚህም እናመሰግንሃለን። ሁልጊዜ የድል ሕይወትን ለባሪያዎችህ አለማምደን። ታሪካችን የምናቀው ነገራችን ሁሉ ሽንፈት ነው። ዛሬ ግን ጌታ ሆይ የድል ሕይወትን ለባሪያዎች ስጠን። የድል ሰራዊት አድርገን አንድ ነገር አንድ ቀን እንኳ አሸንፈን ደስ እንድናሰኝ እንድትኮራብን ጸጋ ያግዘን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።